የሱዳኖች ክስና ያልከሰመው የአልፋሽጋ መሬት የግጭት ወላፈን። ከአዲስ አበባ እምብርት ከፒያሳ ተነስቶ እስከ ኮተቤ ዳር በግምት እንደሚሰፋ ማሳያ በማድረግ ስላረሱት መሬት ይናገራሉ። በ2013 ይህንን መሬት ካሽተው 2500 ኩንታል ማሽላቸውና ከብዙ የእርሻ ማሽኖቻቸው ጋር በሱዳን ታጣቂዎች ወረራ መቀማታቸውን የሚናገሩት አቶ ደረጀ በጋሻው ዛሬም ድረስ ካሳም ሆነ መፍትሄ የሚሰጣቸው አለማግኘታቸውን ያስረዳሉ። ከሪፖርተር ጋር ስለ አወዛጋቢው የኢትዮ ሱዳን ድንበር መሬት፣ ስለ አልፋሽጋ ወቅታዊ የፖለቲካ ትኩሳት ሰፊ ቆይታ ያደረጉት በአካባቢው በግብርና ስራ ተሰማርተው የኖሩትና ቦታውን በቅርበት የሚያውቁት አቶ ደረጀ የሱዳኖች ሰሞነኛ ውንጀላ ሐሰተኛ መሆኑን ገልጸዋል። ኢትዮጵያ አልፋሽጋን ወረረችብንና የኢትዮጵያ ገበሬዎች የሱዳንን መሬት ተቆጣጠሩ እየተባለ ከሰሞኑ በሱዳኖቹ የተሰራጨው ውንጀላ ከሐሰተኝነቱ በዘለለ ከበስተጀርባው ራሳቸው ሱዳኖቹና ተባባሪዎቻቸው የሚያደርጉት የጦር ዘመቻ እቅድ አካል ሊሆን እንደሚችል ነው ግምታቸውን የተናገሩት። አባቶቻችን ለረጅም ጊዜ ቦታውን ሰፊ ውሃ ብለው ነው የሚጠሩት። ሰፊ ውሃ የተባለው ደግሞ የአንገረብና የጓንግ ወንዝ ሲገናኙ በሰፊው የሚንጣለልበት ቦታ በመሆኑ ነው። አንዱ ወደ 300 ሜትር ሌላው ደግሞ ወደ 200 ሜትር ስፋት ያለው ዴልታ ይፈጠራሉ። ይቀላቀሉና አንድ ላይ ፈሰው ወደ ትልቁ አትባራ ወይም ተከዜ ወንዝ ይፈሳሉ። አባቶቻችን ከእነዚህ ወንዞች መለስ ያለውን መሬት ሰፊ ውሃ እያሉ ሲጠሩት ብቻ ሳይሆን ሲያርሱትና ሲያመርቱበት ነው የኖሩት። ይሁን እንጂ ከወንዙ በተቃራኒው ቀስ በቀስ ሱዳኖቹ ሰፈሩበት። ከናይጄሪያ፣ ከማሊና ከቻድ የመጡ አርብቶ አደሮች ጭምር በአካባቢው እንዲሰፍሩበት አደረጉ። በሰፈሩበት አካባቢም ሱፍዋ የሚል ስም የወጣለት ከተማም መሰረቱ። ይህ የከተማ ስምም ሆነ አፈጣጠር የእኛን ሰፊ ውሃ የሚል ለአካባቢው የተሰጠ አሰያየም የተከተለ እንደነበር ይታወቃል ሲሉ ተወልደው ስላደጉበት፣ አርሰው ስለቃሙበትና እስከ ግብርና ኢንቨስተርነት የደረሰ ኑሮ መስርተው ስላለፉበት አልፋሽጋ አካባቢ ይተርካሉ። በኢትዮጵያ ከ1960ዎቹ ወዲህ የሰፋፊ እርሻ ልማት በአዋሽ፣ በአርሲና ባሌ መስፋፋት ሲጀምር የሁመራ ዘመናዊ የመካናይዝድ እርሻ ልማትም አብሮ መጀመሩን ያስታውሳሉ። ሁመራ የጀመረው ይህ የሰፋፊ እርሻ ልማት ኢንቨስትመንትም ቀስ በቀስ የሱዳን ድንበርን ታኮ ወደ ደቡብ በመስፋፋት እስከ ሰፊ ውሃ አካባቢ መድረሱን ይጠቅሳሉ። ደርግ ሲመጣ ከ10 ሄክታር መሬት በላይ በግል መያዝ የለበትም የሚል ሕግ በማውጣቱ በአካባቢው ሰፋፊ መሬት ይዘው የሚያርሱ ሰዎችም የዚሁ አሰራር ሰለባ እንደነበሩ ተርከዋል። በደርግ ወቅት ወደ አካባቢው የዘለቀው ህወሓት የጦር ማሰልጠኛ አድርጎ ቦታውን ሲጠቀምበት መቆየቱን በመጥቀስ ቀጠናውን ከአማጽያን ጋር የሚደረግ የጦርነት ሜዳ ወደ መሆን መቀየሩን ገልጸዋል። በሂደት የአካባቢው እርሻ ስራ መዳከምን ሲያዩ ከወንዙ ማዶ በሱዳን በኩል የሰፈሩ ሰዎች ተሻግረው ወደ ኢትዮጵያ ወሰን መግባትና መስፈር ጀመሩ። የኢህአዴግ መንግስት ከሱዳን ጋር ለነበረው መልካም ግንኙነት ሲል እርምጃ ባይወስድም ሆኖም የኛ አርሶ አደሮች ቀስ በቀስ ቦታውን ለማስከበር ሙከራ ማድረግ ጀምረው ነበር። በተለይ የግብፅ የቀድሞ ፕሬዝዳንት ሆስኒ ሙባረክ አዲስ አበባ ለስብሰባ ሲመጡ የሱዳን ታጣቂዎች የግድያ ሙከራ በማድረጋቸው ምክንያት የኢትዮጵያና የሱዳን መንግስታት ግንኙነት መሻከር ጀመረ። ሱዳኖቹ ድንበር ተሻግሮ ማረስ የጀመሯቸውን መሬቶች እንዲለቁና በቦታው ኢትዮጵያውያን አርሶ አደሮች እንዲገቡ መደረግ ጀመረ በማለት የአልፋሽጋ ለም የእርሻ ምድር ላይ የተከሰቱ የቅርብና የሩቅ ዓመታት የታሪክ ለውጦችን አብራርተዋል። አቶ ደረጀ እንደሚናገሩት የእርሻ ኢንቨስትመንት በኢትዮጵያ መበረታታት ሲጀምር እሳቸው የኢንቨስትመንት ፍቃድ ወስደው በአልፋሽጋ 80 ሄክታር መሬት በ25 ዓመት ውል ተረክበው ማረስ ቀጠሉ። የእሳቸው መሬት ብሎክ 1 ተብሎ በሚጠራ ጠረፋማ ክፍል እንደሆነ የጠቆሙት አቶ ደረጀ ከዛ በፊት አካባቢውን የኢትዮጵያ ገበሬዎች ሲያርሱት መቆየታቸውን ጠቁመዋል። የኢትዮጵያ መንግስት በቀጥታ ቦታው ላይ ገብቶ የመሬት ኦዲት ሰርቶና ለኢንቨስተሮች እንዲሁም ለአነስተኛ አርሶ አደሮች የሚሰጠውን መሬት ለይቶ ማከፋፈሉን ተናግረዋል። ራቅ ያለውን ከወንዞቹ ዳር ጀምሮ ያለው አካባቢ ተሸንሽኖ የእርሻ ማሽኖችና በቂ አቅም ላላቸው ሰፋፊ እርሻ አልሚዎች በገጠርና ግብርና ልማት ቢሮ በኩል መሬት እንደተሰጣቸው፣ ከእርሱ በመለስ ለከተማ ቅረብ ያለውን መሬት ደግሞ አነስተኛ አርሶ አደሮች እንዲከፋፈሉት መደረጉን አስረድተዋል። የእኔ 80 ሄክታር ነበር፣ 500 ሄክታር የወሰደ ነበር፣ እስከ 1000 ሄክታር የነበረው ሁሉ ነበር። በመቶዎች የሚቆጠሩ ኢንቨስተሮች ነበርን በወቅቱ ወደ ቦታው የገባነው። ይህን ቦታም ስናርስ ቆይተን የትግራይ ጦርነት ጥቅምት 4 ቀን 2013 ዓ.ም ተጀመረ። ታህሳስ 9 ቀን 2013 ዓ.ም ደግሞ የሱዳን ታጣቂዎች 33 ኪሎ ሜትር ወደ ኢትዮጵያ ድንበር ጠልቀው እኛ የምናርሰውን ቦታ አልፈው ገቡ። በ12 ፒካፕ መኪኖች የተጫነና የታጠቀ የሱዳን ሰራዊት ነበረ የገባው። የእኛ አካባቢ ሰው ከልዩ ኃይሉ ጋር ሆኖ ገጠማቸው። ወደ 11 ፒካፖችን ከነዲሽቃና ሌሎች መሳሪያዎች ጋር ተማረከም። አንዱ ብቻ ነበር ያመለጠው። በሰዓቱ እኛ ሳንገጥም ጦርነቱን ፈጽማችሁት ብሎ ከሩቅ ሰምቶ የመጣ ሁሉ በኩራት መናገሩ ይታወቃል። ሆኖም ሱዳኖቹ ከ3 ቀን በኋላ ታህሳስ 11 ቀን ተመልሰው መጡ። የአሁኑ አመጣጣቸው ግን ከባድ ነበርም። በመካናይዝድ የሚታገዝ ጦር ነበር የመጣው።
የእኛ ሰዎች እንደቀደሙ መስሎን ተሰብስበን ለመመከት ሄድን። ነገር ግን መዓት ወረደብን። የርቀት መመልከቻና በርቀት ማጥቂያ ስለነበራቸው በሩምታ ተኩስ መለሱን። ያን ጊዜ እነሱን ማስለቀቁ ከኛ አቅም በላይ መሆኑ ገባን። መንግስት ከዛሬ ነገ ያስለቀቃቸዋል ስንል ግን በደንብ ተደላድለው ተቀመጡበት። ንብረቶቻችንን ከነተመረተው ሰብል ዘረፉ። ማረሻ፣ የውሃ ታንከርና ሰብል ወሰዱብን። በግሌ 2500 ኩንታል ማሽላ የወሰዱብኝ ሲሆን ልክ እንደኔ ብዙ አርሶ አደሮች ንብረታቸውን ተቀምተዋል። ቦታውን እያረሱ መኖር ጀመሩ። መንግስት በወቅቱ በሰሜኑ ጦርነት ስለነበረ ትኩረቱ ከዛሬ ነገ ያስለቅቅልናል ስንል ብንቆይም አልሆነም። መከላከያ ሰላም በር የሚባል ከተማ ቢቀመጥም እርሻችንን የሚያስለቅቅልን አላገኘንም። ጭራሽ ወደ መሬታችን እንዳንመለስ ነው የተከለከልነው። መጀመሪያ ለተዘረፈው ንብረታችንና ለተቀማው መሬታችን ነበር የተቆጨ ነው። አሁን ግን እርሻችን ለዓይናችንም ናፍቆናል በማለት ነው የአልፋሽጋ አካባቢ አርሶ አደሩ አቶ ደረጃ አሳዛኝ ያሉትን ገጠመኝ ለሪፖርተር የተረኩት። ይህን መሰሉ ታሪክ የአቶ ደረጀ ብቻ ሳይሆን በአወዛጋቢው የኢትዮ ሱዳን ድንበር በአልፋሽጋ መሬት በእርሻ ሲተዳደሩ የነበሩ ብዙ አርሶ አደሮች የሚጋሩት ነው። ይሁን እንጂ ሱዳኖች ድንበር ዘልቀው ገብተው የኢትዮጵያን ገበሬዎች አፈናቅለው መሬት መንጠቃቸው ሳያንስ ከሰሞኑ ደግሞ የኢትዮጵያ ሚኒሻዎች ወረሩን የሚል ውንጀላ ይዘው መቅረባቸው ብዙዎችን ግራ ማጋባቱና ማሳዘኑን ነው የገለጹት። ሱዳን ትሪቡን ጨምሮ በርካታ የሱዳን መገናኛ ብዙኃን የኢትዮጵያ ገበሬዎችና ሚኒሻዎች የሱዳንን መሬት በአወዛጋቢው አልፋሽጋ በኩል አጥቅተው ያዙ የሚለውን ዜና አጎልተው ዘግበዋል። አንዳንዶቹ ዘገባዎች የሱዳን ጦር በ2013 ዓ.ም አስመልሶት የነበረውን የሱዳን መሬት የኢትዮጵያ ሚኒሻዎች መልሰው ነጠቁ የሚል ውንጀላ እስከ ማሰማትም ደርሰዋል። የምስራቃዊ ሱዳን አልጋዳሪፍ ግዛት ባለስልጣን የሆኑትን ሙባረክ አልኑርን ጠቅሰው የኢትዮጵያ ሚኒሻዎች ከዚህ ቀደም በሁለቱ ሀገሮች መካከል ውዝግብ ሲያስነሳ የቆየውንና የሱዳን ጦር አስመልሶት ነበር ያሉትን የአልፋሽጋ ለም የእርሻ መሬትን ዳግም ወረው መያዛቸውን የተለያዩ ሚዲያዎች ዘግበዋል። የኢትዮጵያ ሚኒሻዎች ይህንን ያደረጉት ደግሞ የሱዳንን በእርስ በርስ ጦርነት ውስጥ መውደቅንና ሉዓላዊነቷ ፍጹም ተገላጭ የሆነበትን አጋጣሚ በመጠቀም መሬት ለመንጠቅ በማሰብ እንደሆነ በሱዳን ያሉ ሚዲያዎች ዘግበዋል። ካለፈው አርብ ጀምሮ በሰፊው ሲዘገብ የሰነበተው አዲሱ የአልፋሽጋ ትኩሳት ሱዳኖቹ የገለጹትን አይነትና መልክና አንድምታ የነበረው ነበር ወይ የሚለው በሰፊው እያነጋገረ ነው። በኢትዮጵያ ወገን ዘግየት ብሎ የወጡ ዘገባዎች ከዚህ ተቃራኒ የሆኑ መረጃዎችን አውጥተዋል። ከሰሞኑ የተፈጠረው ሁኔታ በሱዳኖቹ በኩል የተቃጣ ጥቃትና ወረራ መሆኑን እነዚህ መረጃዎች አጋልጠዋል። ሱዳኖቹ በወረራ ይዘውት የቆዩት መሬት ሳይበቃቸው በሰሞነኛ ጥቃት 430 ከብቶች ዘርፈው 12 ያሉ የኢትዮጵያ አርሶ አደሮችን ገድለው መሄዳቸውን የሚጠቁሙ አንዳንድ ዘገባዎች ሲሰራጩ ነበር። በምዕራብ ጎንደር ምዕራብ አርማጭሆ ነዋሪው በአልፋሽጋ አካባቢ በእርሻ ስራ ተሰማርተው የቆዩትና በ2013 ዓ.ም በሱዳን ወታደሮች ወረራ መሬታቸውን ከነንብረቱ የተነጠቁት አቶ ፋሲል አሻግሬ የሰሞኑ አጋጣሚ በሱዳኖች የተፈጸመ ጥቃት እንጂ የኢትዮጵያውያን እጅ እንደሌለበት ለሪፖርተር በሰጡት መረጃ አረጋግጠዋል። ከሰሞኑ ሱዳኖች ጥቃት መክፈታቸውን ቢያረጋግጡም ነገር ግን ደርሷል የሚሉት ጉዳት መጠን አነስተኛ መሆኑን ነው የጠቀሱት። ከሰሞኑ አቦቴር ወይም አልፋሽጋ በሚባለው ቦታ ጥቃት የከፈቱት ራሳቸው ሱዳኖቹ ናቸው። ያረጋል አስቻለው እርሻ በሚባል ቦታ ላይ ያርሱ የነበሩ ሁለት ገበሬዎችን አግተው ወስደዋል። ወደ 14 ከብቶችንም በዚሁ ጥቃት ዘርፈው ወስደዋል ሲሉ ከሰሞኑም በሱዳኖች ተከፈተ ያሉትን ጥቃት ለሪፖርተር የተናገሩት አቶ ፋሲል በዚሁ በአቦቴር አቅጣጫ ልብስ ገበያ እስከሚባል ቦታ ድረስ ሱዳኖቹ ይዘውት እንደሚገኝ ጠቁመዋል። በአጠቃላይ በአልፋሽጋ አካባቢ ባለው ሰፊ የእርሻ መሬት ቀጠና የኢትዮጵያ ገበሬ ገብቶ ማረስ አለመቻሉንም ገልጸዋል። አልፋሽጋ ከድሮም የኢትዮጵያ መሬት እንደሆነ የጠቀሱት እኚሁ አርሶ አደር ሱዳኖቹ 2013 ዓ.ም ድንበር ተሻግረው ገብተው እስከ ሰላም በር ከተማ ድረስ 55,000 ሄክታር መሬት በኃይል መያዛቸውን አስረድተዋል። በዚህ አካባቢ ተሰማርተው የቆዩ ወደ 1600 የገበሬ ኢንቨስተሮች ንብረታቸውና ምርታቸው በሱዳኖች ተወርሶበታል ብለው በወቅቱ የኢትዮጵያ መንግስት መፍትሄ እስኪሰጣቸው ታገሱ ብሎ ነገሩን ማረጋጋቱን አስታውሰዋል። ነገር ግን ገበሬዎቹ ኮሚቴ መስርተው ብዙ ቦታዎች ድረስ ጉዳዩን ተመላልሰው አቤት ቢሉም እስካሁን ያገኙት አጥጋቢ ምላሽም ሆነ ካሳ አለመኖሩን ተናግረዋል። ከሰሞኑ የተከሰተው ጥቃት ከጀርባው ምን ዓላማ እንዳነገበ የምትጠረጥሩት ነገር አለ ወይ ተብለው የተጠየቁት አቶ ፋሲል አለመኖሩን ጠቁመዋል። ሱዳኖቹ ዲሽቃ እየተኮሱ ነው የሚያድሩት። ከያዙት ቦታ ውጪ የሚያርሰውን ወገናችንን ይተኩሱበታል፣ አላሰራ ይሉታል። እነሱ እንጂ ከኢትዮጵያ ወገን መንግስትም ሆነ ሌላ ለጥቃት የተንቀሳቀሰ አካል በፍጹም የለም። የሱዳን መንግስት ከድሮም በውሸት የተሞላ ነው። ለመሬት ነጠቃ እንደተስገበገበ ነው። ከጥቃት ባለፈ ጦርነት ይከፍታሉ ብለን ብዙም አንሰጋም። ነገር ግን ወደኛ እያለፉ ተኩስ ይከፍቱብናል፣ ከብት ይዘርፉናል፣ እንዲሁም አላሳርስ ይሉናል። በአካባቢያችን መከላከያ ብቻ ነው ያለው። የተከዜ ዘብ የሚባለው ሩቅ አካባቢ ነው ያለው። ፋኖም ቢሆን በዚህ አካባቢ የለም። የህወሓት ጦር ነው የሚባለው ሳምሪ ቡድን በአቦቴር አቅጣጫ በሚገኘው ጊዜ አካባቢ መስፈሩ ታውቋል። የከብት እረኞችን በአካባቢው አግኝተዋቸዋል። ሱዳኖቹ ናቸው ያሰፍሯቸው ይባላል በማለት ነው ያስረዱት።
አቶ ፋሲል አርሶ አደሮችን የመሬታችን ይመለስ ጥያቄ በተመለከተ ሲገልጹ ስለተዘረፈው ንብረታችን እስከ ፌዴራል መንግስት ሄደናል። የውጭ ጉዳይ ሚኒስትሩ አቶ ደመቀ እያሉ አግኝተናቸው አቤቱታችንን አስገብተናል። ከዚያ ወዲህ አሁን ፕሬዝዳንት የሆኑት ታዬ አጽቀሥላሴ አምባሳደር በነበሩ ወቅት ጉዳያችንን በድጋሚ አቅርበንላቸው ነበር። ወደ ጠቅላይ ሚኒስትር ጽሕፈት ቤት እንደተመራ ቢነገረንም ነገር ግን እስካሁን ምላሽ ማግኘት ሳንችል ጉዳያችን በሂደት ቀርቷል የሚል ምላሽ ሰጥተዋል። የሱዳኑ ሰሞነኛ በኢትዮጵያ ሚኒሻዎች ተጠቃው የሚል ክስን ሁለቱ ለሪፖርተር አስተያየታቸውን የሰጡ አርሶ አደሮች ውድቅ አድርገውታል። አንድ ስማቸው እንዲጠቀስ ያልፈለጉ አርሶ አደርም ቢሆኑ ይህንን ሀሳብ የሚያጠናክር አስተያየት ሰጥተዋል። ሱዳኖቹ በኢትዮጵያ ላይ የከፈቱትን ጥቃት ሲያስረዱም ወደል ከውሊ በሚባል ቦታ እንዲሁም በአብደራፊ በኩል በረከት በሚባለው ቦታ ጥቃት አድርሰዋል በማለት የጥቃቱን አቅጣጫ ጠቁመዋል። ሱዳኖቹ ከሰሞኑ ያሰሙት ክስ መነሻው የኢትዮጵያ ህዳሴ ግድብን ለማጠናቀቅ ተቃረበች የሚለው ዜና ጋር ሊገናኝ እንደሚችል የሚጠቁሙ አንዳንድ አስተያየቶች ተደምጠዋል። በቅርቡ በቤኒሻንጉል ክልል ጠረፋማ አካባቢዎችም ተመሳሳይ አርሶ አደሮች ላይ ያተኮሩ ጥቃቶች መከሰታቸውን በማያያዝ ይህም የህዳሴ ግድብን ማዕከል ያደረገ የግብፅን የሱዳኖች የእጅ አዙር ጥቃት ሊሆን እንደሚችል ግምታቸውን እየተናገሩ ነው። በሌላ በኩል በኢትዮጵያና በኤርትራ መካከል ብቻ ሳይሆን በኢትዮጵያ መንግስትና በህወሓት መካከል የጦርነት ስጋት ማየሉ፣ ገና ያልበረደ የግጭት ወላፈን ያለበት የአልፋሽጋ አካባቢ የእነዚህ ውጥረቶች ተጽዕኖ ሊያርፍበት እንደሚችል የገመቱም አሉ። ይሁን እንጂ የአልፋሽጋ ጉዳይ ለኢትዮጵያ የሉዓላዊነት የዳር ድንበር አጀንዳ መሆኑ ነው በብዙዎች የሚጠቀሰው። ጉዳዩ በተለያዩ ቦታዎች የፖለቲካ ፍላጎቱን ለማስፈጸም የሚፈልግ ኃይል ትንኮሳ የሚፈጽምበት ቀይ መስመር መሆኑንም ያወሳሉ። ጉዳዩ ከጥቂት አርሶ አደሮች ባለፈ ሁለትና ከዚያ በላይ ሀገሮችን ወደ ግጭት ሊከት የሚችል የቀጠናዊ ቀውስ መነሻ ሊሆን እንደሚችልም ይናገራሉ።